አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ውድ የኢክራሚቱ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም። ዛሬ ብቅ ያልኩት የተገደርኩት ይህ ወንድማችን እንደምታዩት እንግዲህ ስታዩት እናንተ ምንም የሆነ አይመስላችሁም። እሱ ግን ብዙ በደልና ብዙ ስቃይ ያሳለፈ ጀግና ወንድማችን ነው። እንግዲህ እንደምታዩት ይሄ ወጣት በዚህ ሰዓት ማልቀስ በሀዘን የሌለበት በደስታ የሚኖር ወንድማችን ነው። ላኪን ግን የ7 ዓመት ልጅ እንደሆነ አባቱ እናቱንና አክስቱን ይገልባቸዋል። ሁለት ወንድማማቾች ነበሩ። አንደኛው የምታዩት ይሄ ራቁቱን ሊቢያ ላይ እየተሰቃየ ታግቶ እየተደበደበ የሚኖር ነው። ይህንኛው ወንድሙ ደግሞ እያለቀሰ እርዱኝ፣ ወንድሜን፣ አንድ ወንድሜን አውጡልኝ፣ አግዙኝ፣ ማንም የለኝ እያለ ይናገራል። ይህ ልጅ ይህ ወጣት መልከ መልካሙ ቆንጅዬው የሚያምረው ወንድማችን እንግዲህ እንዳለው በ7 ዓመቴ ነው አባዬ እናቴንና አክስቴን የገደላቸው ሲል ወደ ሚዲያ አመጣው። ለምን እንደገደላቸው ባላቅም ላኪን ምን መሰላችሁ ያለው፣ እናቴን እንዴት እንደገደላት አላየሁትም፣ አክስቴን ግን የገደላት ፊት ለፊቴ ነው። እዚህ ጆሮዋ በላይ አካባቢ ራሷን በጥይት መታት። ከዛ ወደቀች። ወዲያው ፈርፈርፈር ብላ ሞተች። አክስቴ እኔ እያየ ነው የሞተችው። እናቴን ግን ምኗን እንደመታት አላቅም፣ አላየሁም። ፊት ለፊቴ አልነበረችም። እናቴ ያለችው ኩሽና ውስጥ ነው። እኔ ያለሁት ውጭ ላይ ነው። አክስቴ ደግሞ ሊገላት የወሰነውና ሊገላት የተነሳሳበት ምክንያት አባቴ ፖሊሶች የኛ ግቢና የፖሊሶች ግቢ እየተያዘ ነበር። አዲስ አበባ መርካቶ ስር ስለሆነ ፖሊሶቹ ያሉበት ግቢና የኛ ግቢ የተያዘ ነው። እሷ አክስቴ ሮጣ በር ልትከፍት ስትል ነው አባዬ በጥይት የመታት። ያኔ ብዙ አላስታውስም፣ ብዙ ጎደሎ አላቅም። አክስቴን ሲገላት ግን እንደሞተች ተረድቻለሁ። ከዛ እሱም በፖሊስ እጅ ተያዘ። እኛ ሁለት ወንድሜ ጋር እኔ እና እሱ ብቻ ከአንዲት ከአሮጊት ከአያቴ ጋር እቤት ቀረን። አንደኛው ወንድሜ የምላችሁ በዚህ በሊቢያ ላይ የሚሰቃየው ወንድሜ ነው። እንደምታዩት አካላቱ አልቆ በድብደባ በስቃይ የገንዘብ እጥረት እንደዚህ ሆኖ ይታያል። እናም ከዛ አያት ነበረችኝ የእናቴ እናት። የእናቴ እናት የዛን ሰዓት የ91 ዓመት አሮጊት ነበረች። አትንቀሳቀስም። ሁሉም ነገር የሚደረግላት ከሰራተኛችን ነው። ሰራተኛችንን አባዬ እናትና አክስቴን የገደለ ለታ አባሮታል። ምክንያቱም ሚስጥር ታወጣብኛለች ብሎ። እኔ ያኔ የ7 ዓመት ልጅ ብሆንም ብዙ አላቅም። በጣም ያሳዝናል ያሳለፍኩት የህይወት ታሪክ። እያደግኩ አሁን ላይ እየገባኝ ማልቀስ ማዘን ውስጤ ተጎዳ። በዚህ ላይ ወንድሜ ሊሞትብኝ ነው ሊገሉብኝ ነው እያልኩ እጨነቃለሁ። ላኪን እማዬ ለፍታ ጥራ የሰራችው ቤት building ነው። በጣም የሚያምር ቤት ነው። ስራ አላቸው እናትና አባቴ። ከዛ የገጠር ዘመዶች ነበሩን። የገጠር ዘመዶች ሲኖሩን ላኪን ከስንት አንድ ቀን ነው መጥተው የሚጠይቁን። ማንም ሰው የሚጠይቀን የለም። Almost እናቴ ከሞተች ቀን ጀምሮ ማንም ሰው ከጎናችን የለም። ከጥቂት ቀናት በኋላ እናቴም ትቀበር አትቀበር፣ አክስቴም ትቀበር አትቀበር የማውቀው ታሪክ የለኝም። ከዛ እሱ አባዬ ወደ ማደጎ ቤት ወስዶ ጣለን። አባቴ በጣም ጨካኝ አረመኔ ነው። ስሙም ሰለሞን ይባላል። አሁን ድረስ ፊት ለፊቴ ያልሄደው የአክስቴ አሟሟት ነው። ፊት ለፊቴ ስለመታት ውስጤ ላይ ተቀርጿል። እናቴ ግን ምኗን እንደመታት አላስታውስም፣ ያው መገደሏን ነው እንጂ ይላል ወንድማችን። እዚህ መካከል ላይ ቆም አድርጌ የምነግራችሁ ነገር ሱብሃንአላህ፣ ባል ሚስቱን ከዛ እህቷን ይቺ አሮጊት ይቺ የ91 አመት አሮጊት ያጣችው ሁለት ነፍስ ነው የዛለታ። ሁለት ነፍስ፣ ሁለት እህቶቿን አጣለች፣ ሁለት ልጆቿን። ይሄ የ7 አመት ታዳጊው ደግሞ ትንሽ ነው የሚያውቀው፣ ብዙም አያስተውልም። ታናሽ ወንድሙ ደግሞ ይሄንኛው ነው። አስባችሁታል? በዛ ላይ ንዋያ ባልቴቷ ስቃው መከራውን እንዴት እንዳሳለፉት እንግዲህ እነሱ ፈጣሪ ያውቃሉ። ከዛ ምን ተደረገ? አባትየው ህግ ከሰሰው፣ በህግ ተያዘ። እነዚህ ልጆች ባዶ ቤት ገቡ። አያቲቱ ልክ ልጆቹ በሞቱ በአንድ አመታቸው እሷ ሞተች። እንዴት እንደሞተች ራሱ አናውቅም። እኛ ባዶ ቤት ያለ ነው። በሞቷን ባዶ ቤት ተረዳን። እኔ ነኝ ትንሽ የማውቀው፣ ትንሽ ወንድሜ ብዙም አያውቅም ይላል ወንድማችን እያለቀሰ በእውነት ጥጥ እያረገ ሳየው በጣም አሳዘነኝ፣ አንጀቴን በላኝ። ወንድ ልጅ ሲያለቅስ ይከፋኛል። ወንድ ልጅ ሲቸገር ይከፋኛል። እንግዲህ እያልን እያልን ባዶ ቤት አንድ አመት አስቆጠርን። ልክ በአንድ አመታችን አያታችን መሞቷን ተረዳን። አያታችን መሞቷን ሳቅ እኔ ትንሽ አሰብ አረግና አስተውል ነበር። የዛን እውቀት የ8 አመት ልጅ ሆንኩኝ። የ8 አመት ላይ እንደሆንኩኝ ያው አያቴንም አጣሁ። የእናቴ እህት ወንድሞች ይኖራታል ይመስለኛል፣ ግን አላቃቸውም። የእናቴ ቤተሰቦች ክፍለ ሀገር ናቸው። አባቴ ቤተሰቦቹን አላስታወቀንም። ማንም የከሌ ልጆች ናቸው ብሎ አልፈለገንም። እኔና ወንድሜ ብዙ የማደጎ ቤት ዞርን። ከአንዱ ማደጎ ቤት አንዱ ማደጎ ቤት እየወሰዱ ይሰጡናል። አባቴ አንዳንድ ጊዜ እየመጣ ጫማ ከቸገራችሁ ጫማ ገዛላችኋለሁ ይለናል። ልብስ እንኳ ገዛላችኋለሁ አይለንም። እየተራብንም እየተጠማንም አደግን። እያደግኩ ግን ውስጤን በላኝ። የእናቴና የአክስቴ ሞት ውስጥ ውስጤን እየበላኝ መጣ። አባቴ ጠፋኝ። አባቴ ከለሩ ጠፋኝ። መምጣት ቆመ። ስሙን ብቻ አውቃለሁ እና ልጅ ሆኜ ስለያዝኩት ቤታችንን አልረሳሁትም። ከዛ ስኖር ስኖር ትልቅ ደረጃ ደረስኩ። ትምህርቴን ቤት ተማርኩ፣ ጎረመስኩኝ። ከዛ ከማደጎ ቤት ወጣሁ። ከማደጎ ቤት ከወጣሁ የሆነ ሻንጣ መርካቶ እየሸጥኩኝ ራስ በራሳችን መተዳደር ጀመርን። ቀን ቀን እንደፈለግን እንውላለን፣ ማታ ማታ ጎዳናም እናድራለን፣ ጎዳናም እንውላለን። ቤታችንም ሙያችንም ጎዳና ሆነ። ምክንያቱም ባዶ ቤት ተጎረበሳችሁና ትምህርት ተምራችሁ ከ11 ካለፋችሁ ትወጣላችሁ፣ ራሳችሁ ችላችሁ እንድትኖሩ ይነገረናል። ከዛ በጣም ያሳዝናል እውነት። ከዛ እንደገና እኔ ያንን ሻንጣ እየሸጥኩኝ ስኖር ስኖር የሆነ ጓደኛዬ ለምን ታይላንድ ነው ታይላንድ የሚባል ሀገር አትሄድም? ደሞዙም ይሻላል እዚህ ሻንጣ ተመሸከም አለኝ። ይሻላል አልኩት። Okay አልኩት። ያጠራቀምኳትን ገንዘብ ጓደኛ አትበሉ እዚህ ጋር ያጠራቀመው ገንዘብ በዱባይ ሄደን process ጨርሰን ከዛ ታይላንድ እንሄዳለን። እሺ ይልና ይሄ ልጅ ደግሞ ወደ ታይላንድ እሄዳለሁ ብሎ ዱባይ መጥቶ የ4 ቀን ቪዛ አሰርቶ ዱባይ እንደመጣ በአንደኛው ቀን 110,000 ብር ተቀበለኝ። በሁለተኛው ቀን 100,000 ብር ተቀበለኝ። የያዝኳትን ብርና መቶ ምናምን ሺህ ብር ተበድሬ ደግሞ መልሼ በሁለተኛው ቀን የሰጠኋትን ብር ይዞ ልጁ በበነገታው ታይላንድ፣ እኔ ዱባይ ቀረት ባዶ እጄን። አስባችሁታል? ዱባይ ላይ በባዶ እጅ አለ ገንዘብ። ከዛ እቤቱ ሄድኩኝ። Room እና የእሱ room እና የልጁ የዚህ room ትንሽ ራራቅ ነበር። ተስቼ እሱ ጋር ሲሄድ ወይ እንደው ከላይ ስል እሱ እኮ ታይላንድ ሄደ። እንዴት አይሆንም ማለት ይቅለዳችሁ ነው። እውነታችንን ነው። አየር ላይ አውጥተን ወደ ተመለስነው ጠዋት ሰማይ ልሁን መሬት ልሁን አላቅም። ተናደድኩ አለ። በቃ ቢይዘው ባነሳው ጠፋብኝ፣ ጨለመብኝ አለ። ጎዳና ወጣሁ አለ። ዱባይ ላይ አስባችሁታል? ዱባይ ላይ እንኳ ጎዳና ተወጥቶ ሙቀቱ ብርዱ ይቻላል እንዴ? ጎዳና ወጣሁ አለ። ከዛ ይቺ 4 ቀን ልትሆንብኝ ነው። ሶስተኛ ቀን ሆነኝ አለ። በአራተኛው ቀን እንደምንም ብዬ በኃይሌ ተመልሼ ኢትዮጵያ ገባሁ። ኢትዮጵያ እንደገባሁ ወንድሜ ደግሞ ሊቢያ ሄዳለሁ ብሎ ተነሳ። የኔ ክስራት ተሰማው። የያዝኳትን ያጠራቀምኳትን ገንዘብ በትኛት መልሼ ኢትዮጵያ ገባሁ። ኢትዮጵያ ስገባ ባዶ እጃችን ላይ ነን። ትንሽ እኔ የሰራኋት ብር እጄ ላይ ነበረች። ከዛ መልሼ ኢትዮጵያ ከገባሁ ደግሞ ከትንሽ ዓመታት በኋላ ወንድሜ ሊቢያ ሄደ። ሊቢያ ሲሄድ ተይዞ እየተደበደበ ነው። እርዱኝ እባካችሁ እርዱኝ፣ ፈጣሪ ከእናንተ ጋር ይሁን፣ እርዱኝ። እኔ ማንም የለኝም፣ እናት እህት ወንድም አለኝ ብለው ይሄ ልጅ ብቻ ነው። ይህ ወንድሜን አድኑልኝ፣ አግዙኝ፣ ባላችሁ እርዱኝ ይላል ወንድማችን። አንድ ሎሚ ለአንድ ሰው ሸክም ነው፣ ለብዙ ሰው ጌጥ ነው። ገባችኋ? ይሄ ልጅ ስጠይቀው 1 ሚሊዮን ከምናምን ነው። ይህን 1 ሚሊዮን ብር ከየት ያገኛል? ከየት ያገኛል? በዚህ ኑሮ ወይት ያገኛል ብላችሁ ታስባላችሁ? አያገኝም። እና ይሄ ወንድማችንን account ቁጥሩ ቲክቶክ ላይ ተለጥፏል። ቲክቶክ ላይ ከሄዳችሁ ታገኙታላችሁ። በ account ቁጥሩ እየገባችሁ ልጁን አበረታቱት። ተጎኑ ሁኑ፣ ወንድሙን ባድብለት እህግብ ደረጃ ደርሶ የእናቱን ደምና የአክስቱን ደም ታባቱ ይቀበል። አባቱ ዝንጥ ያለ ቤት እየኖረ እነሱ ትቷቸው እነሱ ጎዳና ቤት ነው የሚኖሩት። አባታቸውም ይያዝላቸው ፎቷቸውን ይዘዋል። የእናታቸውን ፎቶ አግኝተዋል። የአባታቸውን አባታቸው በሕይወት ስላለ ያውቁታል። ቤታችንን ሳልፍ አየዋለሁ፣ አልረሳሁትም። ቤታችን አከራይቶት አባቴ እየኖረ ነው። ሕይወት ይኑር ያግባ ባላቅም ይገለኛል ብዬ ስለማስብ ወንድሜንም እዛ ቤት አላስገባም። ለምን በጣም ነው የምፈራው። አክስቴ ሲገላት ስላየሁኝ እኛንም የሚገለን ይመስለኛል። አንድ ጊዜ ለፍርድ ምስክር ተፈልጎ የአያቴ የወንድሟ ልጅ ተከራክሮልን ነበረ። የዛን ሰዓት ምስክር ሲባል እሱ የ7 ዓመት ልጅ ነው እና የዛን ሰዓት መመስከር ይችላል ተብዬ ፖሊስ ጣቢያ ሂጄ ነበረ። ፖሊስ ጣቢያ እንደሄድኩ እንዴት እንደገደላት እንዴት እንደመታት ተናገርኩ። ራሷ እንደመታት ከጆሮዋ በላይ እዚህ እቅንጧ ላይ ነው የመታት አክስቴን። ከዛ አክስቴ ሞተች። እናቴ ግን እንዴት እንደገደላት አላየኋትም። ኩሽና ውስጥ ነበሩ። ኩሽና ውስጥ ነው የገደላት እናቴን። እኔ ደግሞ ወንድሜ ጋር ውጭ ላይ እየተጫወኩ ነበር ግቢ ውስጥ። አስባችሁታል? ይህ ብዬ መስክሬ ወጣሁኝ። ግን የገደላቸው ሁለቱንም አባቴ ነው፣ ሌላ ማንም አልገደላቸው ብዬ ወጣሁኝ። ከዛ ወዲህ እፈራለሁ፣ ይገለኛል፣ ቢያገኘን ያግተናል፣ ያስገድለናል እያልኩኝ እፈራለሁ። በሰፈራችን ሳልፍ ግቢውን አይቼ አንጀቴ አልቅሶ አዝኜ እሄዳለሁ አለ። አያችሁት? እዚህ በእናት ሐዘን፣ በአክስት ሐዘን፣ በአያት ሐዘን የተቀጣ ወንድማችን መልሶ በጓደኛው ተቀጣ። ጓደኛን አትመኑ፣ ጓደኛን አትመኑ የሚባለው ለዚህ ነው። ጓደኛን አትመኑ ውድ ሀገሬ ልጆች፣ ጓደኛ ባዳ ነው፣ ሰው ባዳ ነው። አሁን በዚህ ልጅ በዚህ ምስኪን በተሰቃየ እየተሰቃየ ባደገ ልጅ ብር ያንኛው ታይላንድ ሄዶ ስራ ቢሰራው የእሱን ብር የበላው ሊጠቀም ነው። የሰው ሀቅ የምትበሉ ሰዎች አላህ ያክስራችሁ፣ ፈጣሪ የራሳችሁን ቢያሳጣችሁ። የሰው ፈላጊ የራሱን ያጣል። ይሄ ልጅ ጦሱን ይዞለት ሂድ። ላኪን አሁን ተጎዱ ሆነን ወንድሙን እንደርዳለት፣ ወንድሙን እንዳውጣለት ከዚህ ለቅሶ ከዚህ ስቃይ። ሀባይቦች በጣም ነው ያሳዘኑኝ። ወንድ ልጅ አብሮ ሲከፋው ነው የሚያለቅሰው ባውጥቶ።
እና በጣም ያሳዘነኝ ነገር ቢሆን ማለት ነው፣ እናንተ እኮ ሰዎች ማለት እንደዚህ ተበጃጅቶ የሚያለቅሰው ምንድን ነው ምናምን ልትሉ ትችላላችሁ። የሰው ልጅ ስለተበጃጀ፣ ስለለበሰ፣ ስላማረበት፣ ስለሳቀ ወይም ስለተደሰተ፣ አለባበሱ ውብ ስለሆነ ያ ሰውዬ ደስተኛ ነው ማለት የለብንም። እና የሀገሬ ልጆች፣ እኔ በጣም ነው አንጀቴን የበላኝ። በአንድ ጀንበር ውስጥ አክስትንም እናትንም ማጣት ከባድ ነው። እናት ታውቃላችሁ ለልጆቿ ምን እንደሆነች። በቃ እናት እናት ናት እኮ፣ እናት እናት ናት። ወላሂ እኔ ሳይ ወላሂ ከሱ ማልቀስ የኔ ማልቀስ ነው ያልኩት። እኔ ቲክቶክ ላይ አንዳንድ ጊዜ ነው ጎራ ጎራ ስለ አዳዲስ ነገር ሳገኝ በቃ እኔ ደግሞ አምጥቼ ወደ እናንተ እዚህ ጋር አምጥቼ ማካፈል ደስ ይለኛል። እና በጣም ነው ያሳዘኑኝ። በዚህ ላይ አሁን ወንድሙ እንደዚህ ሲሆንበት አስባችሁታል? አንድ ወንድሙን አይን ማረፊያውን ብናግዘውና share ብናደርግ፣ እኛ እኮ መርዳት ባንችል ብዙ መርዳት የሚችሉ ሰዎች ስላሉ አንድ ሰው share ስላደረገው ብቻ ያ ቪዲዮ የሚረዳው ሰው ይገኛል። እስኪ ሁላችንም ባለን አቅም እና በምንችለው share share እያደረግን፣ አብሶ አብሶ ትልልቅ ሚዲያ ያለው ሰው እንደዚህ share እያደረገ ቢያበረታቱለት ይህንን ቪዲዮ አይተው መቼም እኮ ጨክኖ ዝም የሚል ሰው መቼም የለም። Share ያደርጋሉ። እና አባት አንዳንድ ጊዜ በጣም አረመኔ ጨካኝ ነው። ወንድ ወንድ ነው ቢሆንም እንዴት ልጁ ፊት እናትና አክስቱን ይገላል? ሕፃን ልጅ ፊት አያውቅም ማለት። አንዳንድ ጊዜ እኮ ብዙ ገጠር አካባቢ ብዙ በቃ እንደዚህ ጋጠ ወጥ ወንዶች ሚስቶቻቸው ላይ እንደዚህ አሰቃቂ ድርጊቶችን ይፈጥራሉ፣ ያደርጋሉ። እና ይህንን ነገር ደግሞ ሲያደርጉ በሕግ ሳይጠየቁም እንደዚህ ይቀራሉ። አብሶ አብሶ አሁን እነዚህ ምን መሰላችሁ፣ እናታቸው ቤተሰቦቿ ክፍለ ሀገር ናቸው።
ክፍለ ሀገር ማለት እንግዲህ ገጠር ማለት ነው። አዲስ አበባ በምን እንግዲህ በስራ ስለ ስራ ሄዳ አባታቸው ጋር ተዋውቃ አባታቸው ጋር ተጋብታ ሊሆን ይችላል። ገባቸው? አባታቸው ጋር ተዋውቃ አግብታ ቤተሰቦቿ እንግዲህ እየሄዱ ላይ ጠይቋት ይችላሉ። ብዙ እናቷ ብቻ ናት አጠገቧ ያለችው፣ ወሰደቻት እናቷ ናት ያለችው። እናቲቱ ማርች ሳይ 91 ዓመት ባልቴት ትሆናለች። አንዳንድ ጊዜ የገጠር ሰው ወደ ከተማ ሂድ ቢባል እህት ብትኖረው ዘመድ ብትኖረው ራሱ አይጠይቁም አንዳንዶቹ ማለት ነው። እንደዚህ ስላችሁ የክፋት ወይም የጥላቻ አይደለም። ህዝቡ የዋህነት ነው፣ የዋህነት ነው ማለት ነው። እሷም እንግዲህ ወታዛ ትዳሯን መስርታ ልጆች ወልዳ የሁለት ልጆች እናት ሆና እየኖረች እንደዚህ እንደዚህ እየተባባሉ ዘመድ ለዘመዱ ይረሳሳል ማለት ነው። ይቺ ልጅ ደግሞ ወንድም ከሌላት ወይም እናት ብቻ ያክስት ልጅ ምናምን ካላት ሄደው አይጠይቋትም። አሁን እኔ የአክስቶች ልጅ ልጆች እንደዚህ እንደዚህ ራቅ ራቅ ያሉት ወደ ከተማ ቢኖሩ ሄጄ አልጠይቃቸውም። ግዴታ እህቴ፣ ግዴታ ወንድሜ ወይም በቃ አጎት እንደዚህ እንደዚህ ከሌለ ሄደን እንጠይቃቸው እናባት ሄደን እንዴት ናችሁ? ምን አዲስ ነገር አለ? ቤተሰብ ሰላም ነው ወይ እንበል እኮ አንልም። ሄደን እንጠይቃቸው አንልም። ምክንያቱም ያኔ ገጠር ላይ ታውቃላችሁ እዚህ ርቀት አለ። አሁን እስኪ በጣም ወሎ ላይ ከሆነች አሁን በወሎ ላይ ስንሄድ ርቀት ነው አስቡት፣ ሩቅ ነው። በዛ በዛ መካከል ሊረሳሱ ይችላሉ። ቤተሰብ ሳይካሄዱ ሲቀሩ እንደዚህ በቃ ከተሞች ይንቁናል። አንዳንድ የገጠር ሰዎች ደግሞ ከተሞች ይንቁናል፣ አንሄድም ቤታቸው። የገጠር ሰው ሲያዩ ይንጠባረራሉ። አንዳንድ የከተማ ሰዎች ማለት ነው እያሉ ራሱ አይሄዱም። ቤተሰብ ጋር ራሱ አይሄዱም። የገጠር ልጆች ደግሞ ኩሩ ናት፣ ኩሩ ማለት ነው። ምክንያቱም እንደዚህ ሄደን እዛ መለማመጥ ምናምን አንችልም። የዚህ እንትን ፈጠራ ሊሆን ይችላል ብዬ ነው ያሰብኩት። ምክንያቱም እንዴት ኢትዮጵያ ላይ እኮ አንዲት ሴት ልጅ ብቻ አትወለድም ወይ ሁለት ወይ ሶስት ወይ አራት ናቸው። ይቺ እናታቸው እንግዲህ ወይ ወንድም ወይ እህት ሊገኝላት ይችል ነበረ፣ ግን እነሱ አላገኙላትም። እንደውም የአያታቸውን የወንድም ልጅ ያስባችሁታል? የአያታቸውን የወንድም ልጅ የእናታችን ወንድም አድርገን ነበር የምናስበው። ላኪን የእናታችን ወንድም ሳይሆን የአያታችን የወንድም ልጅ ነው። እና እናታችን ወንድም የላትም ወይ እህት የላትም ወይ ብለን ስንጠይቅ በሰዓቱ ማንም ሰው አላት ያለን የለም አለ። አንጀቴን በላኝ። አሁን ሰራተኛይቱን እንፈልጋታለን አስካለች እናት ሁኝን እስከ 7 ዓመት ድረስ ስታግዣት እናታችንን አንቺ ነሽ ያሳደግሽን፣ በህይወት ታለ ሸርሸር አድርጋችሁ አገናኙን እያለ ነው ወንድማችን። ወንድምህንም ፈጣሪ ከነጅቦች እጅ ያውጣልክ፣ በሰላም ላገሩ ያብቃው። እዛውም ደግሞ ለቀው ለስራ ካደረሰው ለስራውን ሰርቶ ተለውጦ ይግባ። እኔ እንጀቴን ነው የበላኝ እውነት። እንደዚህ አይነት ነገር ስታገኙ በጣም ከባድ ነው፣ አንጀት ይበላል። በተለይ በተለይ የአባት ደመኛ አባቱን አሁን ምን ያደርገዋል? አይገለው አባቱ ነው። አይፕሮት አይኖረው አክስቱን ሲገል ባይኑ አይቷል። እናቱን ሲገል አይቷል። እንዴት አብሮት ይኖራል? አባትየውም አይፈልገውም፣ አይፈልገንም አለ። ቤቱን አከራይቶ ይኖራል። እኛ ጎዳና እየኖርን ዞር ብሎ ማየን አለ። ገባኝ። እንደዚህ አይነት አባት አለ፣ እንደዚህ አይነት አረመኔ እናት ብትሆን እኮ ብታጣ ብትቸገር ለምና ታበላለች። ይህን ሁሉ ግፍ ሰርቶባቸው ገንዘብ ሳያጣ ማደጎ ቤት ሲጥላቸው፣ ማደጎ ቤት እኮ ሲያስገባን በስርዓት እንኳን አላስመዘገበንም አሉ። በር ላይ ጥሎ እነዚህ ግቡ ብሎ ነው ሄደዋል። ጫማ ሲያልቅባችሁ መጥቼ እገዛላችኋለሁ።
ብሎ ሄደ። ተስሙ ካፌ ላይ አልሄደም፣ ግን መልኩ እየጠፋኝ ሄደ ሲል እንግዲህ አባት በዚህ ደረጃ ተጨከነ። ኧረ ኢትዮጵያ ላይም ዛሬ ላይ አይደለም መጨካከን የተፈጠረው፣ መጨካከን የተጀመረው ዛሬ ላይ አይደለም። እስከ ዛሬ መጨካከን አለ። እስከ ዛሬ መጨካከን፣ መባላት፣ መገዳደል ውስጥ ለውስጥ አለ። አሁን ፋጅ ጦርነቱ ይሻላል ከእንደዚህ አይነት ልብ ቁስለት ማለት ነው። ከእንደዚህ አይነት የውቋበት ጠላት ማለት ነው። ጦርነት በአንድ ልጅ ይሻላል። ተዋግተው ነው የሞቱት። በጦርነት ምክንያት ሞቱ ይባላል። እንደዚህ ግን እያወቁ አብደው ጨካኖች አረመኖች ግን ነፍስን ሲያጠፉ እንደዚህ በአንድ ጀንበር ሁለት እህትማማቾችን ሲያጠፉ ያን ቀን ነበር እሱ መሰቀል ያለበት። እኔ እኮ ኢትዮጵያ ላይ በሙስሊም ሸሪያ ፍርድ ቤት ትመራ ሲባሉ እምቢ የሚሉት ነገር ነው የሚገርመኝ። ሙስሊም እኮ ሸሪያው ምንድን ነው? የሙስሊም ሕግና ደንብ ምንድን ነው? አንዲት ነፍስን ያጠፋ ሰው እሱም ይጠፋ፣ የገደለ ይገደል፣ ያጠፋ ቅጣት ይሰጠው። ያን ነገር ነው የሚያስተምረው እኛ እስልምና ማለት ነው። ሀገራችን ግን በእስልምና ሃይማኖት ሸሪዓ ብትተዳደር የገደለ ይገደላል፣ ያጠፋም ቅጣት ይገኝ ይሰጣል። አሁን ይሄ ሰውዬ በአንድ ጀንበር ውስጥ ሁለት እህትማማቾችን ገድሎ አስባችሁታል? በቤቱ ቤቱን እያከራየ ዘጭ ብሎ እየኖረ ነው። እነዛ ግን ሁለት ነፍሶች አፈር ለበሱ። እሱ ግን አለ። ፈጣሪ ብሎ እስከወሰደው ድረስ በህይወቱ ደስተኛ ሆኖ ይኖራል አለ። አባቴ ደስተኛ ነው፣ ቤቱን አከራይቶ እየኖረ ነው። ትዳር ያዝ አያዝ አይተነው አናውቅም፣ ግን በሩቁ ሲገባና ሲወጣ እናየዋለን አባቴን ብሎ ሲል ሁሌም አባቱን ባየ ቁጥር ልቡ የሚደማው ልጅ። አረ እኔ አላህ እንደዚህ አይነት ነገር አያምጣብኝ እንጂ እናቴን አባቴ ከገደላት እኔ ደግሞ አባቴን እገለዋለሁ። እኔ ዝም አልልም። ምክንያቱም እናቴን ሲገላት እያየሁኝ ለማየት ራሱ በጣም ነው የሚያሳዝነኝ። እንዴ አያስችለኝም። ፈጣሪ ሆይ ይቅር በለኝ። ፈጣሪ ሆይ ሀገሬን ኢትዮጵያን ሰላም አድርግልኝ። የእውነት የምንሰማው ነገር በጣም ያስጠላል። አሁን ለኤቨን ደግሞ እሪ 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 ስንል ደግሞ አሁን መልሳ የ8 ዓመት ህፃን ተደፈረች። ደፍሮም ተመግደሉ አንጠልጥሎ ሰቀላት። ቢስሚላ ምን አይነት ጊዜ ነው ግን የደረስነው? ምን አይነት ዘመን ነው ግን የደረስነው? የጭንቀት ዘመን፣ የለቅሶ ዘመን። ግን ምን ብናጠፋ ነው ከሁሉ በደል? ግን ምን የሚደረግ ነው የሰው ልጅ ይህ ሁሉ በደል የመጣብን? ይህ ሁሉ ሀባርሳ በቃ ይሄ ሁሉ ውርጅኝ። ይቺ ህፃን ልጅ አሁን ተጫውታ ቦርቃ እንደ ጓደኞቿ ስቃ ባቢ ማሚ ብላ ሳታበቃ እንደዚህ የቀጠፍካት ሰውዬ ምን አይነት ህሊና ቢኖርህ ነው? በጣም ያሳዝናል። አሁን እኔ ልንገራችሁ፣ የኢትዮጵያ ስቃይ የኢትዮጵያ በደል አያቆምም። አብይ አህመድ ተንትኑ ካልተነሳ፣ ምክንያቱም በየወሩ የሚያለቅስ ሰው አናጣም። በየወሩ ፍትህ ለምንለው ሰው አናጣም። በየወሩ እከሌ ሞተ የሚባል ነገር አናጣም። አስባችሁታል? በጣም ከባድ ነው። በጣም ስታስተውሉ ስታስቡት የቤተሰብ ሐዘን የቤተሰብ አንጀት ማረር ከባድ ነው። እናት እኮ የልጅ ሐዘን ከባዷ ነው። እናት የልጅ ሐዘን ከባድ ነው። ልጅ ደግሞ የእናት ሐዘን በልጅነቱ ልጅ ሐዘን ላይ ከወደቀ ሁሌም ደስተኛ አይደለም። ይስቃል እኮ ይስቃል፣ ጓደኛ ሲያገኝ ያፌዛል፣ ይጫወታል። ያ ሰው ግን በልጅነቱ ቤተሰቡን ያጣ ሰው ውስጡ ደስተኛ አይደለም። ያ ሰው መቼ መቼ ነው የሚከፋው መሰላችሁ? ሲተኛ፣ ብቻውን ስራ ሲሰራ፣ ብቻውን ቁጭ ሲል፣ ብቻውን የሆነ ስራ እየሰራ እንደዚህ ሲያስተውል ስለ ህይወቱ ምን አይነት አስተዳደግ እንደነበረው፣ ምን አይነት የህይወት ዘይቤ እንዳሳለፈ ብቻውን ሲሆን፣ መንገድ ላይ ብቻውን ሲሆን፣ ቤት ውስጥ ብቻውን ሲሆን፣ አልጋው ላይ ወጥቶ ጋደም ብሎ ብቻውን ሲሆን የዛን እውቀት ያስባል፣ ያሰላስላል፣ ያለቅሳል፣ ይከፋዋል። ያ ነው በልጅነቱ የተጎዳ ሰው እንደዛ ነው። ሰው ጋባ ሲሆን ይስቃል፣ ይጫወታል፣ ደስተኛ እኮ ነው ይባላል። ትናንትና እናቱን አጥቶ ወይም ትናንትና እህቱን አጥቶ ዛሬ እኮ ደስተኛ ነው እሱ ይስቃል፣ ይጫወታል ይባላል። ላ ሀቢቢ እንደዛ አይደለም። ያ ሰው ሰው ሳገኝ ሰው ጋር ሲሆን ደስተኛ የሆነው ለእናንተ ይሆናል። ከላይ ከላይ ውስጤን እስኪ በቃ ላጽዳት፣ ሰዎችስ ምን ይሉኛል ይላል። እና ይሄንን ነገር እናስተካክል። የሰው ልጅ ስላማረበትና ስለለበሰ ወይም ዘጭ ስላለ ደስተኛ ነው ልንል አይገባም ስላችሁ ነው። እና አረመኔ አረመኔው ደግሞ የሰው ነፍስ የሚያጠፋ ሰው ኢትዮጵያ ላይ ይገደልልን። ነፍስ ያጠፋ በሙሉ ነፍሱ ይጥፋ። ነፍስ ያጠፋ በሙሉ ነፍሱ ይጥፋ። Please ቤተሰብ ነፍሱ ይጥፋ። ወላሂ አትዘኑለት። አዘን ምንም አያደርግም። ለሰው ልጅ ሀዘን ዋጋ የለውም። ሀዘን ምንም አያደርግም። ለሰው ልጅ ማዘን ያለብን እንደኖረ እንዳለ ሲከፋው ነው። ከሞተ በኋላ አትዘኑለት። ከሞተ በኋላ አታልቅሱ። ማስጠየቅ ነው። እሱን የብስ ጸጸት ውስጥ ማስገባት ነው። ውድ ሀገሬ ልጆች አሁንም እንደዚህ አይነት ሰዎች መገደል አለባቸው። ፍትህ ለህፃናት፣ ፍትህ እኛ በየጊዜው ፍትህ ማለት አናጣም። በዚህ አጋጣሚ የሳውዲ አረቢያ ላይ በእስር ቤት ለሚሰቃዩ ወገኖቻችን ፍትህ ፍትህ ቤተሰቦች፣ እስኪ ሁላችንም ፍትህ እንበል። ሁላችንም እስኪ አላህን እንለምን፣ ዱዓ እናድርግ፣ መጨረሻችንን እንዲያሳምርልን ውድ ሀገሬ ልጆች። እና ይሄን እላችኋለሁኝ። እንግዲህ ሀሳብ አስተያየታችሁን በ comment አስቀምጡልኝ። ውድ ሀገሬ ልጆች እወዳችኋለሁኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። በጣም የሚያሳዝን የሚያስጠላም በቃ ቪዲዮ ማየት አንዳንድ ጊዜ እንቅልፍ ይነሳል። በህልሜ ራሱ በቃ ሳስብ ነው ያደርኩት የዚችን ልጅ መደፈርና ይህንን ቪዲዮ ስላየሁኝ ውስጤ ደስተኛ አልነበረም እና ስተኛ ራሱ እንደደበረኝ ነው ያደርኩት። ስባትን በጣም ያየሁት ነገር ካዘንኩኝ በቃ እዛ ኢትዮጵያ ነው የሚያሳድረኝ፣ ኢትዮጵያ ነው የሚወስደኝ። በቃ ሲያዞረኝ ሲያዞረኝ ይኸው ነጋ ማለት ነው። ከነሳሁ ይኸው ተነሳሁ ማለት ነው። ውድ ሀገሬ ልጆች እንግዲህ ይህን ቪዲዮ share አድርጉላቸው እላችኋለሁ ሀባይቦቼ። Bye bye። ይመቻችሁ። እና ደግሞ አትርሱት እንደ የመዳም ቅመሞች 1 ብር 2 ብር ያለን እንርዳው፣ መቋቋሚያ እንስጠው። እኛ ሁሉንም የመዳም ቅመሞች እንደምንረዳ እናውቃለን። ይህንንም ልጅ እምባውን እንበሰው፣ እምባውን አብሰን ደስተኛ እናድርገው እስኪ።